የጥሩ ባል ባህሪ ማለት ምን አይነት ነው? 13 ባህሪዎችን አዘጋጅቻለሁ፣ እንዲሁ አነባቸዋለሁ። የእግዚአብሔርን ቃል በሚገባ የተረዳ፣ የሚያከብር፣ የሚፈጽም፣ ለሚስቱ፣ ለልጆቹ፣ ለቤተሰቡ የሚያስብና የሚቆረቆር፣ ቅድሚያ የሚሰጥ፣ ለቤተሰብ ኑሮ ተገቢውን ገንዘብና ቁሳቁስ የሚያቀርብ፣ መወሰን የሚችል፣ በራሱ ላይ እምነት ያለው፣ ሚስቱን ቤተሰቡን የሚወድ፣ በክብርና በስነ ስርዓት መያዝ የሚችል፣ ወሲብን፣ ፍቅርና ሌሎችን ስሜቶች በአግባቡ abused ሳያደርግ ወይም ደግሞ በትክክለኛው መንገድ መግለጽ የሚችል፣ የቤተሰብ አባላትን መብት የሚያከብር፣ የውሳኔ ሀሳቦችን ደግሞ የሚያካፍል፣ በመነጋገር በውይይት የሚያምንና የሚተገብር፣ የቅናትና የትምክህተኝነት መንፈስ የሌለበት፣ ድብድብ፣ ስድብ፣ አሽሙርና ዛቻ የማይጠቀም፣ የማያመናጭቅ፣ የማያንኳስስና በሰው ፊት ሚስቱን የሚያከብር፣ ከማንኛውም ሱስ ነፃ የሆነ እና 13ኛው የዘመዶቹን መጥፎ የሆነ ጣልቃ ገብነት የማይቀበል ጥሩ ባል ነው። እነዚህን ነገሮች እስቲ ራሳችንን አስገብተን እንመዝንባቸው። ጥሩ ሚስት ማለት እንደ እግዚአብሔር ቃል መሰረት የምትኖር፣ የምትፈጽም፣ ባሏን የምትወድ፣ የምታከብር፣ በራሷ የምትተማመን፣ ገንዘብን ንብረትን በአግባቡ የምታስተዳድር፣ ጊዜዋን በእቅድ የምትጠቀምና በትጋት የምትሰራ፣ ለቤተሰቧ ሙሉ ጉልበቷን፣ እውቀቷና ጊዜዋን የሰጠች፣ ባሏና ልጆቿን የምትወድ፣ የምታፈቅር፣ ይህንኑ ደግሞ የምትገልጽ፣ በመነጋገር በመወያየት የምታምንና የምትተገብር፣ የማትሳደብ፣ የማትጨቃጨቅና የማታመናጭቅ፣ በወሬና ባሉባልታ የማትፈታ፣ የቅናትና የምቀኝነት መንፈስ የሌላት፣ የወሲብንም ሆነ ሌላ ስሜትን በአግባቡ የምትገልጽ፣ በቤት ስራዎች፣ ምግብ በማዘጋጀት፣ በንጽህና፣ በተለያዩ ብቃት ያላት፣ ከማንኛውም ሱስ ነፃ የሆነች፣ የራሷና የቤተሰቧን ጥቅም የምታስከብርና የምታስቀድም፣ 13ኛ የዘመዶቿና የሌሎችን ጣልቃ ገብነት የማትቀበል ጥሩ ሚስት ነች እና በእነዚህ